አልሐምዱሊላህ፣ በመጀመሪያ ደረጃ አላህ ስብሓነሁ ወተዓላን ደጋግመን ልናመሰግነው ይገባል። አላህ ኒዕማ ተቆጥሮ የሚዘለቅ ነገር አይደለም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ነው። በግል፣ በማህበረሰብ፣ በቤተሰብ፣ በሀገር፣ በዲን፣ በዱንያ በእያንዳንዳችን ላይ የሚውለው ውለታ እንመልስ ቆጥረን ብለን ብንል አንዘልቀውም። እንችላለን? አንችልም። እዚህ በዚች ሰከንድ ውስጥ እንኳን እየተነፈስን ያለነውን አየር ቢይዝብን አለቀልን። ምንም ዋጋ የለንም። ምንም አቅም ያለን፣ ጉልበት ያለን፣ ምንም ነገር ቢመስለንም ዋጋ የለንም። በእነዚህ ባለፉት ቅድም ሼክ ካሊድ ባነሱት አጀንዳ ላይ ህዝበ ሙስሊሙ ባደረገው እንቅስቃሴ ላይ የአላህ ስብሓነሁ ወተዓላ እርዳታ፣ የአላህ guidance፣ አላህ እየመራን ምንም እውቀቱ ሳይኖረን ልምዱም ሳይኖረን mentor እንደ አርአያ የምንከተለውም እንዲህ በእስላማዊ በሆነ ትግል አብዛኞቹ እስላማዊ ትግል ላይ ሲታገሉ የነበሩት በዚህ በምስራቅ በደቡብ አካባቢ መሳሪያ አንስቶ ነበር ሲዋጉ የነበሩት እንጂ የሆነ point ላይ እሱም ተቆርጦ እንትን ወደኛ የደረሰ ነገር የለም። ግን ያም ሳይኖር ህዝበ ሙስሊሙ በትግሉ በራሱ በሂደቱ እየተማረ አላህም ስህተቱንም ልክ እያረገለት ራሱ እያረመለት አቅጣጫ እያሳየ ሄደዋል። አስበን አቅደን training ወስደንበት ስልጠና ወስደንበት በየቦታው ይሄ step ከዚህ ቀጥሎ እንዲህ የሚል ምንም ነገር የለም። ሐቂቃ የምነግራችሁ ነገር ማለት ነው። ላክን በአላህ ስብሓነሁ ወተዓላ መመሪያ፣ አላህ ስብሓነሁ ወተዓላ እገዛ፣ እርዳታ እሱ መንገዱን አሳይቶን እያንዳንዷ ነገር ከዛሬ የነገው እየተሻለ ዛሬው ደግሞ ከትናንቱ እየተሻለ ሄዶ መጨረሻ ላይ የደረሰበት ጋር ደርሶ ሄደዋል። በዛ ሁላ እና እስከ ዛሬ ድረስ ባለንበትም ያደረሰንን አላህን ደግመን ደጋግመን ልናመሰግነው ይገባል። አልሐምዱሊላህ ረቢል ዓለሚን። ምክንያቱም ኢትዮጵያ ሙስሊም የጉዳዩ አመጣጥ እንደው ስንገልጸው ቃላት ስለሌሉን አህባሽን መቃወም፣ መጅልስ ወደኛ ይመለስ፣ አወሊያይ ሙስሊም ነው ብለን ዛሂሩን እንደዚህ simple በሶስት ቦታ አስቀመጥ ነው እንጂ በዛን ጊዜ ትግል ባይደረግ መስዋዕትነት ባይከፈል ምናልባት የኢትዮጵያ ሙስሊም ዛሬ ላይ ሙስሊም ነኝ ብሎ እስላማዊ መገለጫ አድርጎ መንገድ ላይ መሄድ ወንዱም ሴቱም አይችልም። ይሄን መናገር ይቻላል። በጣም ከባድ ነበር የሚሆነው የነበረው። ላኪን አላህ ፈተነን፣ እንደዚህ አይነት ፈተና አመጣብን። በምንችለው ያንን ፈተና ተጋፈጥ ነው። አልሐምዱሊላህ ዛሬ ላይ ሙስሊሙ ያለበት የተሻለ ደረጃ ላይ ለመድረስ ችለናል። ወደ ንግግሬ ሳልገባ ንግግሬን ኢንሻአላህ ሶስት አራት ክፍሎች ላይ ከፍዬ ነው ለመግለጽ ወይም ለመናገር የምሞክረው። አንደኛው የመጀመሪያው part አላህን ማመስገን ነው። ከምንም በፊት ይህ በጣም ሁል ጊዜም ልናሰምርበት የሚገባ ነው። አላህ ስብሓነሁ ወተዓላ ለኢን ሸከርቱም ለአዚደነኩም ነው። በዚች ባለን ትንሿ ባገኘናት ትንሿ ነገር ደግመን ደጋግመን የምናመሰግነው ከሆነ፣ የማናማርር ከሆነ፣ አሳንሰን የሰጠንን ነገር አሳንሰን የማናይ ከሆነ ይጨምርልናል። አላህ ስብሓነሁ ቃል ገብቶልናል። ወዐደ ላሂ ላ ዩኽሊፉ ላሁ ወዕደሁ፣ አላህ ቃሉን የሚሽር ጌታ ስላልሆነ። በሁለተኛ ደረጃ መን ላ የሽኩር ናሳ ላ የሽኩሪላህ፣ ሰውን ያላመሰገነን ሰው አላህን አያመሰግንም። ይሄ ሂደት በሰው ነው የተሰራው። በሰው ጉልበት፣ በሰው እውቀት፣ በሰው አቅም ነው የተሰራው እንጂ በመላኢካ በጅኒ ወይም በሌላ ፍጡር አይደለም የተሰራው። በዚህ ትግል ውስጥ በተለያየ ደረጃ መስዋዕትነት የከፈሉ ሰዎች አሉ። ሀገር ውስጥም ከሀገር ውጭ፣ ወንድ ሴት፣ ሀብታም ድሃ፣ የተማረ ያልተማረ፣ የመንግስት ሰራተኛ የግል ሰራተኛ ብለን የገጠር የከተማ ብለን መለየት የማንችለው ጉዳይ ነው። ሁሉም ባለበት ተሳትፏል። የሚታወቅበት ሰው አለ፣ አላህ ብቻ ደግሞ የሚያውቀው አለ። በየቤቱ የሚታመም፣ ሌሊት ቆሞ የሚያድር፣ የሚጾም፣ ሰደቃ የሚሰጥ፣ የሚያለቅስ በሽተኛ የሆኑ ሰዎች ሁሉ አሉ በዚህ ሂደት ውስጥ ማለት ነው። ስኳር የተያዙ፣ ደም ግፊት የተያዙ፣ ልብ ህመም የተያዙ ብዙ ሰዎች አሉ። ምናልባት ድሉ የመጣው በሞቱ ሰዎች ላይሆን ይችላል። አካላቸውን ላጎደሉ ሰዎች ላይሆን ይችላል፣ ሊሆንም ይችላል። በታሰሩ ሰዎች ላይሆን ይችላል።
ሰልፍ በወጡ ሰዎች ላይሆን ይችላል። ማን ያውቃል? አንድ ቤት ውስጥ ቁጭ ብሎ በዚህ ጉዳይ በታመመ አንድ ግለሰብ አላህ አድርጎት ሊሆን ይችላል። አናቅም። አላህ ግን ለሁሉም የጥረቱን ይሰጠዋል። Turning point ቷ ግን የሆነ የአንድ ሴትዮ፣ የአንድ እናት፣ የአንዲት ልጅ፣ የአንድ ልጅ ወይም የአንድ ሰው የሆነ ሊሆን ይችላል። እዚህ ነው ይሄ እንደ ቀላል ሊታይ የማይችለው ማለት ነው። እናንተ እዚህ በዋሽንግተን ዲሲ ያላችሁ የኢትዮጵያ ሙስሊም community ላመሰግናችሁ እፈልጋለሁ። ጉራ እንዲሰማችሁ አይደለም፣ ልትመሰገኑ ስለሚገባ። ረሱል ዓለይሂ ሰላም መን ሰነዐ ኢለይኩም ማዕሩፈን ፈካፊኡሁ ነው አለው። አንድ መልካም የዋለን ሰው ያንን ነገር መልሱት ነው። ዛሬ ለእያንዳንዳችሁ ያንን ያወጣችሁት ዶላር እኔ ወደ አሜሪካን ቀይሬ ምንም እኔ አይደለም የዘመድ አዝማዴ ቢሰበሰብ የጀማውን ቢሰበሰብ በቃ ከሂሳባችሁን ከአላህ ጋር የምትተሳሰቡት ነው የሚሆነው። ለእናንተ ግን ዛሬ ማለት የምችለው አላህ ጀዛችሁን ይክፈላችሁ። ባወጣችሁት አላህ እጥፍ ድርብ አድርጎ በዱንያም በአኺራም ይመልስላችሁ። በጊዜያችሁም፣ በገንዘባችሁም፣ በጭንቀታችሁም፣ በሁሉ ነገራችሁ በሰጣችሁት ነገር አላህ ይመንዳችሁ። በዚህ ጉዳይ ላይ ያው ሼክ ካሊድ ጠዋት ማታ ምን ያክል ይጮህ እንደነበር እንሰማለን። Brother ነጂብ የሚያደርጉት የነበሩት፣ ወንድማችን ጋዜጠኛ አብዱራሂም አሁን ወደዚህ የተሰደደው ሳውዝ አፍሪካ ሆኖ፣ ዱባይ ሆኖ፣ እዛ ሆነን እንኳን ብዙ ስቃይ ነው ከሱ ጋር ያየነው። ዱባይ ላይ በነበረበት፣ ከዛ ሳውዝ አፍሪካ እንደሱ አይነት ደግሞ ብዙ ሰዎች አሉ። አሁን ከፊሉ ወደ ሀገር የተመለሱት። በስም እማላቃችሁ፣ አላህ ግን ያውቃችኋል። እኔ ስም መጥራት ምንም ማዕና የሌለው ጉዳይ ነው። አላህ ጀዛችሁን ይክፈላችሁ። እንደ ጀማዓም እንደ ግለሰብም የተንቀሳቀሳችሁት እንቅስቃሴው ቁጭ ብሎ ፌስቡክ ላይ issue ን address በማድረግ ብቻ የታገለ ሰው አለ። አላህ ጀዛውን ይሰጠዋል። ቀላል ነገር አይደለም። በቀለም ጂሃድ አድርጓል ይህ ሰው። በቋሚነት ቤተሰብ እረዳለሁ ብሎ የሆነ ቤተሰብን ወስዶ የትምህርት ቤት የሚከፍል፣ በየወሩ የሆነ ነገር የሚሰጥ ሰው አለ። አናውቀውም። አላህ ጀዛውን ይክፈለው። ከልጆቹ ቀንሶ፣ ከራሱ ኑሮ፣ ከብዙ ነገር sacrifice አድርጎ ለፍቶ እዚህ ሀገር ላይ እንደ ኢትዮጵያ 3-4 ሰዓት ተሰርቶ አይገኝም። እዚህ እያየሁት ነው ያለሁት። ከባድ ነው በጣም፣ ኑሮ ከባድ ነው። ብዙ infrastructure ኡ ነው እንጂ እዚህ ያለው ገንዘብ ለማግኘት ብዙ መድከም እንዳለ አየሁት በአጭር ጊዜ ውስጥ፣ ከሚሰማው በአይኔ ያየሁት ነገር ስለሚበልጥ ማለት ነው። በውርጭ በበረዶ ሰልፍ እየወጣችሁ State Department ፊት ለፊት፣ ዋይት ሀውስ ፊት ለፊት የተለያዩ ደብዳቤዎችን እያስገባችሁ ሙስሊም ያልሆኑ ወንድሞቻችን እህቶቻችን ከእናንተ ጎን አሰልፋችሁ፣ በተለይ በኢትዮጵያ ያለውን የ history እንትን ታውቃላችሁ፣ ያው ሙስሊሙና ሌላው መካከል ያለውን ነገር ያንን ሰብራችሁ እንዲቀላቀሏችሁ አድርጋችሁ የጥበብ ጥረት፣ ትጋት፣ ልፋት ያመጣው ነገር እንጂ all of a sudden ዝም ብሎ መጥቶ ከእናንተ ጋር አልተሰለፉም። ስራ ተሰርቶበት እንደሆነ በደንብ understand የምናደርገው ጉዳይ ነው። ሰልፍ ወጣችሁ፣ ጽፋችሁ፣ ተናግራችሁ፣ በቡድን፣ በግል፣ በጀማ፣ በመስጂድ፣ በ community፣ በኤምባሲ፣ በተለያየ መልኩ ሀገር ቤት እየሄዳችሁ ሽምግልና፣ ሁሉም የተለያየ ነገር አድርጓል በመሰለው ማለት ነው። ዛሬ ማንንም ሂሳብ አድርገን እከሌ ነው ትክክል የነበረው፣ እከሌ ስህተት ነበር መባል የሚቻልበት አይደለም። ሁሉም በመሰለው ሄደዋል። በንያው ነው አላህ ስብሐነሁ ወተዓላ ለሁሉም የሚሰጠው፣ evil minded እስካልሆነ ድረስ። ያንን ደግሞ አላህ ነው የልብን የሚያውቀው ማለት ነው። ስለዚህ አላህ ጀዛችሁን ይክፈላችሁ። On behalf of በስሜና በተቀሩት ወንድሞቼ ሀገር ውስጥ ያሉት፣ እናንተ ገንዘብ ያልደረሰው ሰው የለም፣ ይብዛም ይነስም፣ ወይ ለቤተሰብ ወይ ለጠበቃ ወይ የሆነ ቦታ ደርሰዋል። የእናንተ ልፋት ድካም ያልደረሰበት የለም። ከዛም አልፋችሁ ለእኛ ለሙስሊም ብቻ ሳይሆን እዚህ ያለውን ሙስሊም ባልሆነው ማህበረሰብ ዘንድም አመለካከት እንዲቀየር አድርጋችኋል። ለዚህ ሁሉ አላህ ጀዛችሁን ይክፈላችሁ። እያመሰገንኩ ቢውል ሌላ ጉዳይ ላይ ጊዜ ስለሚወስድ በዚያው አቆማለሁኝ። አንዳንድ ሰው የሚያነሳው ጥያቄ አለ። የኢትዮጵያ ሙስሊም ትግል የት ደረሰ? ተደናቀፈ፣ መንገድ ላይ ቆመ ጭንቀት ውስጥ ያላችሁ ብዙ ሰዎች አላችሁ። ምን ላይ ደረሰ? እኛ ሁሌ እኮ ምናልባት brother ነጂብ ያንን ሰልፍ ተሳትፎበት እንደሆነ አላቅም። 1966 በእድሜ ምናልባት ገፋ ያሉ እሳቸው ናቸው ብዬ ነው። ሌሎቻችሁም ካላችሁ አላቅም። በኢህአፓ በመኢሶን ምናምን በሚባል ዘመን ኢትዮጵያ ሙስሊሞች ሰልፍ ወጥቶ ለኃይለ ሥላሴ መውደቅ ትልቅ መሰረት ጥሎ ግን ከዛ በኋላ ምንም አላገኙም። በደርግ በወያኔም ምንም አላገኙም። ይሄ እንቅስቃሴያችንም ኢትዮጵያ ሙስሊም 1990 ኢትዮጵያ ህዝብ እንዳጠቃላይ ሀገር ውስጥም እንደው ሀገር ውስጥ በተለይ ውጪው ያው ቢጮህም ሀገር ውስጥ ዝምታ ካለ ምንም ሊጠቅም አይችልም። ሀገር ውስጥ የሆነ ነገር ሲኖር ይሄ አቅጣጫ በማሳየት፣ በመደገፍ፣ በመርዳት፣ ያለውን experience share በማድረግ የተሻለ ነገር ያደርጋል። እና ከዛ በኋላ በዛ ትግል ውስጥም ውጤት አልተገኘም። 97 በኋላ ኢህአዴግ ሁሉንም ድምፅ አፍኖ ፓርላማውንም ተቆጣጥሮ ሚዲያውንም ተቆጣጥሮ አውራ ፓርቲ ነኝ ብሎ በራሱ ፓርቲ ውስጥ እንኳን ለየት ያለ አስተሳሰብ ያላቸው ሰዎችን የሚኮረኮምበትና የሚደፈጠጥበት ጊዜ ነው የነበረው። ማንም ቀና ብሎ ማየት አይችልም ነበር ከ97 በኋላ። 2002 ምርጫ ሲመጣ በሙሉ ድምፅ 99% አሸንፈናል አሉ። 99% እንደው ምን ማለት እንደሆነ ይሄ ለፖለቲከኞቹ እንተዋለን። Anyway ከዛ በኋላ ግን ህዝበ ሙስሊሙ 2003 መጨረሻ 2004 ላይ ይህን ትግል ሲጀምር ብዙ ተስፋ አስቆራጭ ነገሮች ነበሩ። ተራራ ተራራ ልትገፉ ምን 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 እነዚህ ልጆችን የሚመክራቸው የለም፣ አብደዋል። ታያላችሁ። አሁን ሁለት ሶስት ፕሮግራም እስቲ ያደርጉና አወልያ እንዴት መንግስት እንዴት አድርጎ crush እንደሚያደርጋቸው፣ እንዴት እንደሚደፈጥታቸው፣ አርፎ ቢቀመጡ ይሻላል ብሎ ያላለ ሰው አልነበረም። ከቤተሰብ ከወዳጅ እስከ ጠላት፣ ከቅርብ እስከ ሩቅ ጥሩ ንያ ኖሮት እንደገና ደግሞ እንደው የመንግስትን አላማ ለማሳካት ብሎ ያለውም በብዙ መልኩ ማለት ነው። ያ ትግል ተጀመረ፣ የሄደውን ሂደት ሄደ። ከዛ በኋላ መጨረሻ ላይ ግን አሁን ወደ ምን ላይ ነው ያለነው፣ ምን ትሩፋት አገኘን የሚል ጥያቄ አለ። እኔ ይህችን በደንብ ማስመር እፈልጋለሁ። አንደኛ ድል አድርገናል የሚል ሙሉ እምነት ልንይዝ፣ በሙሉ confidence በሙሉ ደስታ ልንቀበለው የሚገባ ጉዳይ ነው። የኢትዮጵያ ሙስሊም በትግሉ ድል አድርጓል። ድል ማድረግን physical በሚቆጠር ነገር አስበነው ከሆነ ሲጀምርም ስህተት ነው። እኛ ስንጀምር አወልያም መጅሊስም አህባሽ አይጫንም ስንል physical የሚታዩ ሶስት ቀላል ጥያቄዎች ናቸው እንጂ content ኣቸው መጽሐፍት የሚጻፉባቸው 500 600 page each የሚወጣባቸው content ነው ያላቸው። እየጠየቅን ያለነው freedom of religion ነው። In general freedom of religion የሃይማኖት ነጻነት ብሎ ማለት እዚህ ሀገር ላላችሁ ሰዎች concept ኡን አልነግራችሁም። የሃይማኖት ነጻነት ብሎ ማለት ለሌሎቹ ነጻነቶች በሙሉ base ነው። Freedom of conscience፣ freedom of speech፣ freedom of assembly፣ freedom of የምንላቸው right ኦች በአጠቃላይ base ነው። ለምን? አቅል ነው። የማሰብ የማመን ነጻነት የውስጥ ነው። ሌላው ከዛ ነው የሚመነጨው። ይሄ ነው ጥያቄ የነበረው። አህባሽንም ስንል ይሄን ነው መስበር የተፈለገው ማለት ነው። ስለዚህ መጫን የሚባል ነገር ከዚህ በኋላ ኢትዮጵያ ተጨባጭ ላይ በገንዘብ እየገዙ እያታለሉ ካልሆነ በስተቀር እንዲህ institutionally መጥቶ ሰው ላይ ይሄንን እመን፣ ይሄን አትመን፣ ይሄን ተቀበል፣ ይሄን አትቀበል ማለት ለእኛ ብቻ አይደለም ለሌላውም መሰረት ያለው ነገር ተጥሏል። ይሄ successful ነው ብለን ነው የምናምነው ማለት ነው። እኛ ስለ መጅሊስም ስንጠይቅ ስም ቁንጽል የሆነ መጅሊስ አይደለም ጥያቄው፣ it's about institution የተቋማዊ ነጻነት ነው። በህገ መንግስቱ ላይ የተቀመጠውን የተቋም ነጻነት ስንል መጅሊስ ብቻ አይደለም። ማንም ሰው እንደፈለገ በሙያ በፈለገው መልኩ ሲቪክ ማህበራት ተብሎ አሁን የሚጮህበት ነገር እዛ ውስጥ ተካቶ ነው ያሉት። ብዙ ሰው ይሄ እንዴ ለዚህ ለመጅሊስ የትም ሀገር ላይ ሙስሊም ሀገሮች ላይ እንኳን እኮ እንደዚህ አይነት ነገሮች ከመንግስት ተጽዕኖ እኮ ነፃ የሆኑ እኮ አይደሉም። ለምንድን ነው ለዚህ የሚለፋው? እንደው መንግስት አይ ሙሉ በሙሉ ያስረክበናል ብላችሁ ታስባላችሁ? No፣ እሱ ጉዳይ አይደለም። ጉዳዩ የተቋም ነፃነት ጉዳይ ነው። ሰዎች በፈለጉት በሚያምኑበት አቅጣጫ ተቋም መስርቶ ተቋሞቻቸውን መምራት መቻል አለባቸው ነው። ከዛ ነው ዛሬ ላይ የተቋም ነፃነትን ከሚያግዱ ህጎች ውስጥ አንዱ የመያድ ህግ ነው አይደል? የ civic society ህግ ነው። አዋጁ እየተቀየረ ነው ያለው። ይሄ ራሱን የቻለ ትልቅ ገለጻ የሚያስፈልገው ነው። Detail ውስጥ መግባት ስለሌለብን ከጊዜ አንጻር ማለት ነው። የአወልያ ጉዳይም ጉዳዩን እዛው እንደው ለብቻ እንዲህ የምናየው ጉዳይ ነው እንጂ የህዝብ የገነባቸው የኔ ብሎ የሚላቸው ተቋማት እንዳይነኩ ነው። ለአወልያ ብቻ አይደለም። አሁንም ወደፊትም ህዝባዊ ተቋሞች በህዝብ ነው መመራት ያለባቸው። ይሄ ራሱን የቻለ ተፍሲር አለው ለእያንዳንዱ ነገርና በዚህ ከሄደን በዚህ ድል አድርገናል ነው። ከዛ በላይ ግን ምን ድል አደረግን ነው? ከሚቆጠረው የማይቆጠረውን ድል አድርገናል። ኢትዮጵያ ሙስሊም የትኛው የፖለቲካ ፓርቲ የትኛው መሪ ነው አንድም ቀን consider አድርጎት ምርጫ ሲመጣ ፖሊሲ ሲነድፍ ህግ ሲያወጣ አስቦት የሚያውቅ መንግስት አለ? Never። እንዳለ አይታሰብም። Nowadays እኔ ባለፈው እዚህ ከመምጣቴ የተወሰነ ቀን በፊት ምናልባት ድምፁን አይታችኋል። ጸረ ሽብር አዋጁ ላይ በክብር ተደውሎልኝ ጀማዓህን ይዘና ተብዬ ወደ አስራ ምናምን ልጆችን ይዤ ሄጄ debate አድርገንበታል። እኔ ጸረ ሽብር አዋጅ አያስፈልገንም ነው፣ እናንተ አሜሪካ ስላላችሁ ያስፈልጋል ብላችሁ debate ብታደርጉ ያው የሁለት ዓለም ጉዳይ ስለሆነ ብዙም ከዛ በኋላ አዳማ ላይ ጠርቷል። እኔ የለሁም። መሐመድ አባተና ሳብር እርጎ አዳማ ላይ እንደገና በዛው አዋጅ ላይ ውይይት እያደረጉ ነው ያሉ። ዛሬ ነው መሰለኝ የሚያልቀው። በ next መያድ ህግ ላይ ሂደን ሀሳብ እንሰጣለን። እኛ ተቀብለነው ካላለን በስተቀር endorse ሊደረግ ለፓርላማ ሊቀርብ አይችልም። This is great achievement፣ ድል ነው ይሄ፣ ነስር ነው። ይሄን celebrate ማድረግ መቻል አለብን ነው። ይሄ ብቻ አይደለም። Even ዛሬ ላይ ምንም እንኳን እንደው አንዳንድ mischief የሆኑ ነገሮች እየተሰሩ ቢሄዱም የመንግስት ባለስልጣናትን እንኳን appoint በሚያደርጉበት ሰዓት ላይ consideration ኑ አለ። In practice ባይኖርም በቃ consider ከሚደረጉት የአካባቢ፣ የብሔር፣ የድርጅት ተብሎ ከሚባሉት ውስጥ ዲን ሃይማኖትን consider ማድረግ አለ። Impose ሆኗል። ይሄ በኢትዮጵያ አሁን ባለው politics ላይ ማለት ነው። ይሄ በቀላሉ የመጣ ሳይሆን የዚህ ትግል ውጤት ነው። ይሄ ብቻ አይደለም። ተቃዋሚ ድርጅቶች በእያንዳንዱ ስብሰባዎቻቸው ላይ ይጠሩናል። ወደ ሀገር ስገቡ ግንቦት ሰባት ጠርቶን ሄደናል። የተወሰነ ሰዎች ኦነግ ስጠራን ሄደናል። ጀዋርን አቀባበል ሄደናል። ኮሚቴ ውስጥ ነበር። ታማኝ አቀባበል ሄደናል። ኮሚቴ ውስጥ ነበር። ተጠርተን ተጋብዘን ኑ አብራችሁን ስሩ ተብለን እየሄድን ነው ያለ ነው። ምንም እንኳን ያው የወያኔ offspring ቢሆኑም አሁን ያሉትም ሙሉ በሙሉ ይሄ ተቀይሮ ያለቀ ባይሆንም አሁን ባለው ተጨባጭ ግን መግፋት፣ ignore ማድረግ፣ መዝለል፣ መተው የማይቻልበት ተጨባጭ ነው ያለው። ከዚህ በላይ ግን የኢትዮጵያ non ሙስሊም ለሙስሊሙ ያለው አመለካከት የንቀት አመለካከት ነው የነበረው። ሀገራዊ ጉዳይ ላይ ምንም ደንታ የሌላቸው፣ ስለ ባንዲራ ደንታ የሌላቸው፣ ስለ ድንበር ደንታ የሌላቸው፣ ስለ ሀገሪቷ ሰላም ደንታ የሌላቸው፣ የቁጥር majority እንጂ significant ይሄ የሚናቸው በጣም የወረዱ የማህበረሰብ ክፍሎች እንደሆነ ነው የሚያስቡት። ዛሬ ግን ይሄ ተሰብሮ respect አለን። ኢትዮጵያ ሙስሊም ሙስሊም በመሆኑ ብቻ አንገቱን ቀና አድርጎ ይሄዳል። ተቆጥሮ የሚገኘው ነገር የ procedure የስራ የኛ ጉዳይ የሚቀሩ ብዙ ነገሮች እንዳሉ እሱን እየረሳሁት አይደለሁም። ህዝቡም ፖለቲከኛውም ተቃዋሚውም ሆነ ሀገር እየመራ ያለው ሙስሊሙን ዛሬ consider ያስባል። Negatively ም positively ም ያስባል። ያስባል ስላችሁ በመልካም ብቻ ያስባል ብላችሁ አትውሰዱ። እንደ ስጋትም ያያል፣ እንደ ስጋትም ያያል፣ እንደ አጋዥ ተትቶ እንደማይክድም ያያል።
ቀልቡን አላህ ያውቀው። አብይ ምንድን ነው ያለን ስናገኘው፣ 50 ሚሊዮን ሙስሊምን ትቶ እዚች ሀገር ላይ እድገትንም ሰላምንም ለውጥንም ማሰብ አይቻልም አለ። 10 ጊዜ ደጋግሞ ይሄን ብለዋል። ቆጥሮታል ሼህ መከተ።
ተክቢር።
10 ጊዜ ይሄን ሙስሊም ትቶ። አንዳንዶቹ ይላሉ አለ፣ ሙስሊሙ እንደዚህ ያረጋል፣ ነገር ማፍረስ አላማ እንዲህ አለ። ያፍርሰው፣ 50 ሚሊዮን ሀገሩን አፈርሳለሁ ብሎ ካለ በየትኛው defense force ነው መከላከል የምንችለው አለ። የማይሆን ነገር ነው። እዚህ ሀገር ላይ የተሳለ ነገር አለ አለ። ይሄ ግን ሀገር ውስጥ ብቻ ሳይሆን even ጎረቤቶቻችን ላይ እንኳን ያንን የተሳለን የተቀመጠን የስጋት ፖሊሲ ጎረቤት ሀገሮቻችን ጋር ያለን ኢኮኖሚ የሰላም የምን ትስስርን ትተን ሩቅ ሀገር ያለውን አሜሪካ እንሄዳለን አለ፣ አውሮፓ እንሄዳለን አለ። ትልቁ ኤክስፖርታችን ሳውዲ አጠገባችን እዚህ ያለች፣ ኤምሬቶች እያሉ፣ ሱዳን፣ ጅቡቲ፣ ሶማሊያ ያሉትን ትተን አለ። That's right። ትልቁ የውጭ ፖሊሲ ምንድነው? እነዚህ ሀገሮችን ስጋት ዞን ውስጥ አስቀምጦ ወደዛ የሚሄድ ከዛ የሚመጣ ማንኛውንም ነገርን በ screen ውስጥ እያሳለፉ የመሄድ ጉዳይ ነው የነበረው። ይህንን ሰብረናል። ሰሞኑን እየተሰበሩ ያሉ ነገሮች አሉ። ሙስሊም ተኩኖ ሴት ሁና defense minister መሆን ከባድ ነው። አብይ በዛን ቀን የነገረን አንድ ምስጢር ነበር። ምስጢር ሳይሆን ያው እናንተ እንደዚህ እንዴት ሙስሊሙ ገና እንዲህ ያልሆነም እንዲህ ያልሆነም ብለን ብዙን ጥያቄ ስናነሳ ልክ ነው አለ።
الملك لله والحمد لله، لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.